በድሮ ዘመን በህንድ አንድ ገጠራማ መንደር ውስጥ ከጨቅላ ልጇ ጋር ትኖር የነበረች አንድ እናት ነበረች። ልጇን በእቅፏ ውስጥ አድርጋ በአቅራቢያቸው የሚገኘው ጫካ ውስጥ እየተጓዘች ነበር። ጨቅላ ልጇ በጫካ ውስጥ ያሉት ወፎች የሚያደርጉትን የህብረት ዝማሬ እያዳመጠ ይስቃል። በአጠገቡ የሚያልፉትን ቢራቢሮች ለመያዝ ትንሽዬ እጁን ያወናጭፋል። እናቱ በልጇ መሳቅና መጫወት እየተደሰተች አንድ አበባ ቆርጣ ሰጠችው። ደስ አለው። በአቅራቢያቸው ወደሚገኘው ቀጣዩ መንደር እየተጓዘች ነበር። ወንዙ ጋር ደረሰች። ተሻግረው ከመሄዷ በፊት ጥቂት በወንዙ ውሃ ለመታጠብ ልጇን ምቹ የሆነ የሳር ጉዝጓዝ ላይ አስቀምጣው ተረጋግቶ ወደሚጓዘው ወንዝ ገባች። ጥቂት ቆይታ ከጠለቀችበት ቀና ስትል እንግዳ የሆነ ድምፅ ሰማች። ፊቷን ልጇ ወዳለበት ቦታ ስታዞር አንዲት ሴት ልጇ አጠገብ ቁጭ ብላ ከልጇ ጋር ስትጫወት ተመለከተች። ውይ የሚያምር ልጅ ነው ያለሽ። ጥቂት ሰዓት ላጫውተው ብዬ ነው። አታስቢ፣ አንቺ መታጠብሽን ቀጥይ፣ እኔ ጠብቀዋለሁ አለቻት እንግዳዋ ሴት። እሺ ችግር የለውም አጫውቹ በቃ ብላ ከመታጠብም አልፋ መዋኘት ጀመረች። ከጥቂት ቆይታዎች በኋላ ተመልሳ ስትመጣ የልጇ ድምፅ አልሰማ አላት። ምን ተፈጠረ ብላ ዙሪያዋን ስትቃኝ ቅድም ልጇን ስታጫውተው የነበረችው ሴት ይዛ ስትሮጥ ተመለከተቻት። ልጄን ልጄን አምጪ፣ ልጄን የት ነው የምትወስጂው? ልጄን አምጪ እያለች እየሮጠች ተከተለቻት። በመጨረሻም ደርሳባት እጇን ያዘቻትና እንዴ ልጄን ስጪኝ፣ ወዴት ነው የምትወስጂው? የት ነው የምትወስጂው? የምን ልጅ? ይሄ የኔ ልጅ ነው። አንቺ ሌባ ነሽ ብላ ድምጿን ከፍ አድርጋ ጮኸች። ልጇን ይዛ የሮጠችው ሴት ልጁ የኔ ነው ብላ ድርቅ አለች። በዚህ ሁኔታ ውስጥ ሆነው ሲጨቃጨቁ ሶስት የጫካው ጠባቂዎች ክርክራቸውን መጫጫሃቸውን ሰምተው መጡ። ምንድን ነው የምትጨቃጨቁት? አለ አንደኛው ጠባቂ። ልጄን አውቃ ላጫውተው ብላ አታላ ወሰደችብኝ፣ ልጄን አስመልሱልኝ አለች የልጁ እናት። ውሸቷን ነው፣ ልጄን ሰርቃ ልትወስድብኝ ነው አለች ሴትየዋ። የጫካው ጠባቂዎች በሁለቱም ሐሳብ ግራ ተጋቡ። እርስ በርስ ተነጋገሩና ጉዳዩን ከእነሱ አቅም በላይ ስለሆነ ሁለቱንም ይዘዋቸው ወደ አለቃቸው ጋር ሄዱ። ዋሻው አቅራቢያ ያሉ ጥበቃዎችን ስለ ጉዳዩ ነግረዋቸው ሁለቱንም ሴቶች ይዘው ወደ አለቃቸው ቀረቡና ጉዳዩን አስረዱት። ማን ነው የዚች ልጅ ትክክለኛ እናት? ሲል ሁለቱም እኔ ነኝ እኔ ነኝ አሉ። በዚህ ሰዓት የጫካው ጥበቃዎች ኃላፊ አንድ ነገር አሰበ። ለዚህ ችግር መፍትሄ ሊሰጥ የሚችልበትን ዘዴ ዘየደ። አንድ ክብ ስዕል የዋሻው ወለል ላይ ሳለና ልጁን መሃል ላይ ያስቀመጠው። ጨቅላው ቀና ብሎ እናቱን ሲያይ ፈገግ አለ። አንድ ጣቷን ሰጠችውና ያዘው። እሺ በሉ፣ አንደኛችሁ በሕፃኑ እግር በኩል ሁኑ፣ አንደኛችሁ ደግሞ በጭንቅላቱ በኩል ሆኑ አላቸው። ሁለቱም ቦታቸውን ያዙ። የጨቅላው እውነተኛ እናት ልቧ ተሸበረ። ልጄ ምን ሊያደርጉት ነው ብላ አሰበች፣ ተጨነቀች። ምንም አማራጭ ስላልነበራት የተባለችውን አደረገች።
ጀምሩ ስላችሁ ሁለታችሁም አንደኛችሁ እግሩን አንደኛችሁ ደግሞ ጭንቅላቱን ትጎትታላችሁ። ጨቅላውን ወደ ራሱ ስቦ ያሸነፈ አሸናፊ ነው። ልጁን መውሰድ ይችላል።
ይህንን ንግግር ከተናገረ በኋላ ትንሽ ቆይቶ
ጀምሩ
ሲል በጭንቅላቱ በኩል የነበረችው እናቱ አዝና ምንም አይነት እንቅስቃሴ አላደረገችም። በእግሩ በኩል የነበረችው ሴት ያለ ምንም እዝነት እግሩን ይዛ ጎተተችው። ጨቅላው ሕመም ተሰምቶት ማልቀስ ጀመረ።
እኔ አሸነፍኩ፣ እኔ አሸነፍኩ
ብላ ጨፈረች። ደስ አላት። እውነተኛዋ የልጁ እናት ግን እንኳን ልትጎትተው በልጇ ለቅሶ ተረበሸች።
አንቺ አላሸነፍሽም፣ ያሸነፈችው እሷ ነች
አለ የጫካው ጠባቂዎች አዛዥ።
እንዴ እንዴት? ወደ ራሴ የሳብኩት እኔ እኮ ነኝ። ወደ ራሱ ሂሳብ ያሸንፋል አላልክም? አዎ ብያለሁ። ነገር ግን ይህንን ሊያደርግ የሚችለው የእናት ልብ የሌለው ብቻ ነው። ስለዚህ ልጇ እሷ ነው። መልሸ ስጫት።
ጨቅላውን ለመስጠት አንገራገረች። ተቀበላትና ለትክክለኛው እናቱ አሳቀፋት።
አውቄሻለሁ። በእንደዚህ አይነት ተግባሩ ድጋሚ ገብተሽ ባገኝሽ እንዳሁሉ ዝም ብዬ አልለቅሽም
ብሎ አስጠንቅቆ ሸኛት። በድርጊቷ አፍራ ወጣች። እውነተኛ የጨቅላው እናት ልጇን መልሳ በማግኘቷ ተደስታ በእቅፏ ስር አስገብታ መንገዷን ቀጠለች።